ለበለጠ ደስታ። ይህ መጽሐፍ በተለምዶ ተመስጦ ወይም meditation የሚለውን ሐሳብ በቅርበት በመፈተሽ ሳይንሳዊ በሆነ አቀራረብ ወደ ሕይወታችን በማምጣት እንዴት ego ወይም እኔ ልዩ ነኝ ከሚል ከንቱ ውዳሴ ተላቀን ከጭንቀት ነፃ የሆነ ሕይወትን እንዴት መኖር እንደምንችል ይገልጻል። ዳን ሃሪስ የኤቢሲ የሚባል የቴሌቪዥን ሲሰራ የነበረና አሁን ላይ ጡረታ የወጣ ጋዜጠኛ ነው። ዳን ሃሪስ በብዙ ዘገባዎቹ የታወቀና ከተፈጥሮ አደጋ እስከ ጅምላ ግድያ እንዲሁም ከጦር ግንባር ሳይቀር በዘገባ ስራዎቹ የታወቀ ጋዜጠኛ ነው። ለዚህ ወደር የለሽ የጋዜጠኛ ስራው በተለይ አንድ ኢራቃዊ ጦርነት ሸሽቶ ወደ አሜሪካ ሀገር ለመግባት እርዳታ ሲጠይቅ በሚያሳይ ዘገባው ሃሪስ የኤድዋርድ ሙሮ ሽልማትን ሊያሸንፍ ችሏል። በተጨማሪም እንደ አውሮፓውያኑ አቆጣጠር በ2009 የኤሚ Award የተባለውን ሽልማት የምሽቱ ምርጥ በ10 ሰዓት ውስጥ ልጅ እንዴት ይገዛል፣ በእንግሊዝኛው Nightline Special: How to Buy a Child in 10 Hours በሚለው ፕሮግራሙ ሽልማትን ሊያገኝ ችሏል። ዳን ሃሪስ በዚህ መጽሐፍ ውስጥ በሕይወት ውስጥ መቀየር ስለማንችለው ነገር መጨነቅ ምንም ጥቅም የለውም፣ እንዲሁም መለወጥ የምንችለውን ነገር ላይ ማዘንና መቆዘም ሌላ ችግር ነው። ሁልጊዜ በቴሌቪዥን ላይ መታየት እውቅናንና ክብርን ያመጣል፣ በሌላ በኩል በሰዎች ዘንድ ባለሀብት ያስመስላል። በተቃራኒው አንዳንዶች ይህ የእውቅናና የሥራ ጫና ሲበዛባቸው ከጭንቀትና ከሌሎች ከተያያዙ ጉዳዮች ጋር በተያያዘ ከጨዋታው ውጪ ሲሆኑ ይታያል። ዳን ሃሪስ ላይም እንደዚህ አይነት ነገር ከ11 ዓመት በፊት እንዲህ ተከስቷል። በ national ቴሌቪዥን ላይ በቀጥታ ስርጭት ላይ እያለ በደረሰበት አደጋ ሆስፒታል ይገባል። ከዚህ ክስተት በኋላ ዳን ሃሪስ በደረሰበት የጭንቀትና ድብርት ወደ ኮኬን፣ አሽሽና ሌሎች መጥፎ ነገሮች በመዞር የበለጠ ችግር ውስጥ ገባ። ከዚህ በመቀጠል በሕይወቱ አንድ ነገር ማድረግ እንዳለበት ወስኖ ስለ ጭንቀትና ስለ ማሰላሰል ብዙ ሥራ መስራት ጀመረ። ዳን ሃሪስ ራሱ ተቺና ተጠራጣሪ የነበረ ቢሆንም አእምሮውን በጽሞና ለመግራት ችሏል። ይህን ድንቅ የሕይወት ልምዱን ትልቅ ሽያጭ ባገኘ መጽሐፉ አጋርቷል። እስቲ ego ወይም መኮፈስ እንዴት በሕይወታችን ላይ ምን አይነት ችግር እንደሚያመጣ እና ክብረ ነክ የምንለውን ደግሞ ንቆ ማለፍ ምንም እንደማይጎዳን እንዲሁም meditation ወይም ጽሞና እንዴት ሊረዳን እንደሚችል እኔ። ሲጀመር ego ወይም ለራስ ያለ ልዩ አመለካከት መቼም ሙሉ በሙሉ ረክቶ አያውቅም። ሁሌም ego ኣችሁ ወይም ለራሳችሁ አልሞላላችሁም፣ ሕይወታችሁ ጎዶሎ ነው በማለት ይነግራችኋል። በሕይወታችሁ ያለፈው፣ የአሁኑ እና የሚመጣው ጊዜ ውስጥ ያለው ፉክቻ ያለመደሰትን ወደ ሕይወታችሁ ያመጣል። Ego ኣችሁ ሁልጊዜ ያላችሁን የገንዘብ መጠን፣ የመልክ አይነት እና በማህበረሰብ ውስጥ ያላችሁን ቦታ በማየት የጎደላችሁን ነገር እያስተጋባ ሁሌም ባላችሁ ነገር እንዳትደሰቱ ይዳርጋችኋል። ይህ ego ኣችሁ በአብዛኛው ጊዜ ችግር ያለበት እንደሆነ ያሳያል። Ego ኣችሁ አንድ ነገር ከግብ ስታደርሱ በዛ ነገር ገና መደሰት ሳትጀምሩ ሌላ ነገር እንድትመኙ በማድረግ በሐሳብና በሌላ የሕይወት ድራማ ከምኞታችሁ ጋር እንድትንከራተቱ በማድረግ መቼም ቢሆን ደስታን ሳትጥሙ እንድትባክኑ ያደርጋል። እንደው ቀጣይ ምኞት እንኳን ባያመጣ ያለፈ ነገር በሕይወታችሁ በማንሳት በከንቱ እንድትደክሙ ወይ እንድትቆዝሙ ያደርጋችኋል። ይህንን የግድ ማስተዋል አለባችሁ። ምክንያቱም ego ኣችሁ ሁልጊዜም ቢሆን ምንም አይነት ከፍታ ላይ ብትደርሱ እንኳን መቼም ቢሆን በቃኝ ማለትን አያስተምራችሁም። ሁለተኛው ሐሳብ ቀለል ያለ ሕይወት ኑሩ። ከዛ ንቆ ማለፍ ምን ያህል ጠቃሚ እንደሆነ ታያላችሁ። አንዳንዴ ንቆ ማለፍ እንዴት እችላለሁ? ክብረ ነክ ነገሮችን እንዴት አልፋለሁ? እንዲህ ካደረግኩ ወደ ከፍታዬስ እንዴት እደርሳለሁ? ይሄ ይሉኝታ ውስጥ አይከትም ወይ? ሌሎች በሕይወቴ ውስጥ እንዲወስኑ አያደርጉም ወይ? እነኚህ ሁሉ ሐሳቦች መንፈሳዊ መምህር የሆነው ህንዳዊ ማሂንድራ በአንድ ወቅት ገበያ ውስጥ ሲከራከር ተገኝቶ እንዴት መንፈሳዊ ሰው እንዲህ ያደርጋል ሲባል የሰጡትን መቀበል እንጂ ሲባል መለስ ብሎ ሕይወትን ቀለል አርጉ እንጂ ያላችሁን ፍቃድ ሁሉ ለሌሎች አሳልፋችሁ ስጡ አላልኩም በማለት መልሷል። ማስተዋል ወይም ራስን ማስታወስ ስራችሁ ላይ የበለጠ ምርታማ የፈጠራ ሰው እንድትሆኑ ይረዳችኋል። በተጨማሪም አላስፈላጊ የሆኑ የቅናት፣ የፉክክር ስሜቶችን እንድትቀርፉ ያደርጓችኋል። ዳን በ meditation ልምምዱ ወቅት አእምሮውን ከጭንቀትና ጫና ነፃ ማድረግ ስለቻለ በሚገርም ሁኔታ ብዙ ድንቅ የሆኑ ሐሳቦችን ማፍለቅ ችሎ ነበር።
ሌላው ጽሞና አዲስ የልምምድ አካሄድን ወደ ሕይወታችሁ በማምጣት ማስተዋልን እና ርኅራኄን ወደ ሕይወታችሁ ያመጣል። Meditation ጽሞና እንዴት ነው ego ኣችንን ወይም ለራስ ያለ ከፍተኛ አመለካከታችንን እንድንገራና ወደ ተሻለ የንቃት ደረጃ የሚያደርሰን ካልን፣ የበለጠ እንድናስተውል፣ ራስን በማስታወስ እና ያለንበትን ሁኔታ እንድንቀበል እንዲሁም በንቃት የየዕለት ሕይወታችንን እንድንመራ እንዲሁም የበለጠ ርኅራኄ እንዲኖረን ይረዳናል። እንደ ቡድሂስት አመለካከት በተለምዶ ባለን እንቅስቃሴ ውስጥ አንድ ማንኛውንም ነገር እንመኛለን። ባለፍንበት ሱቅ እና የገበያ ቦታ የሌለንን ነገር ስናይ የመመኘት አባዜ ሊታይብን ይችላል። ሁለት፣ ቸል እንላለን፣ ራሳችንን እናፈዛለን። ተመስጦ ልምምድ ውስጥ ስንገባ ከላይ ካየናቸው በተለየ ያለ አንዳች ዳኝነት ነገሮችን የመመልከት ልምምድ እንጀምራለን። ተመስጦ ውስጥ ጀምሩ ከሚታዩ እና በአእምሮአችን ውስጥ ከሚመላለሱ ሐሳቦች መካከል ቀዳሚዎቹ የመደንዘዝ፣ ነፍሳት እንዳረፈብን የመሰማትና የመቁነጥነጥ ስሜት ይታይብናል። እነኚህን ስሜቶችን ከታገስን ቀስ በቀስ ስሜቶቻችንን እና ምኞታችንን እንዲሁም ሐሳቦቻችንን መግዛት እና መታዘብ ግን ደግሞ ፈራጅ አለመሆን እንችላለን። እና ራሳችንን በተለያዩ ነገሮች ውስጥ ብናገኘው እንኳን፣ ለምሳሌ በሐሜት ውስጥ፣ ያንን ጊዜ ራሳችንን ታዝበን ምንም ፍርድ ባለመውሰድ በማለፍ በሚቀጥለው ገና የሐሜት ሐሳብ ብቅ ሲል በንቃት በማየት ከማንኛውም የአዙሪት ልማድ መላቀቅ እንችላለን። በዚህ በሐሳብ እና በተግባር መካከል በሚደረግ የጽሞና ልምምድ የጠራ የሕይወት መስመር ወደ መከተል እንደርሳለን። የሚከተሉት ሐሳቦች ከየምዕራፉ የተወሰዱ የሐሳብ ቅምሻዎች ናቸው። ምዕራፍ 1። በዚህ ምዕራፍ ውስጥ ጸሐፊው በዓለም ዙሪያ ሰዎችን ቃለመጠይቅ ለማድረግ ዕድል እንደነበረው እና በዛው አጋጣሚ ዳላይ ላማ የሚባሉትን የኖቤል ተሸላሚ እና የቡድሂስት ሃይማኖት መሪን አግኝቶ ስለ ርኅራኄ ምን እንደተማረ ሲናገር ደግነትን እና መልካምነትን በየቀኑ መለማመድ የበለጠ ደግ እንድንሆን እንደሚረዳን እንደነገሩት ጽፏል። በተጨማሪም ሰዎች ራሳቸውን ማስቀደም በተፈጥሯቸው የሚያገኙት አዝማሚያ እና ራሳቸውንም የሚጠብቁበት አካሄድ መሆኑን ይገልጻል። እናም በዚህ ራስን ማስቀደም አባዜ ሰዎች ሲጠቁ ከደስተኛነታቸው ዝቅ ይላሉ። ለዚህም ጸሐፊው የሳይንቲስቶችን ግኝት በመጥቀስ ሲያብራራ ደግነት እና መልካምነት ስናደርግ አእምሮአችን ክፍል ውስጥ ደስታን የሚፈጥሩ ንጥረ ነገሮች ስለሚበዙ ደስታችን ይበዛል። ለዚህም ነው በሚቀጥለው ጊዜ በነገሮች ሁሉ ራሳችሁን ሳታስቀድሙ እስቲ ቆም ብላችሁ በዙሪያችሁ እርዳታችሁን የሚፈልግ ሰው አየት አየት አድርጉ ለደስታችሁ ስትሉ። ምዕራፍ 2። ለሌሎች መራራት መልካም ነው። ታዲያ እንዲህ ስናደርግ ለራሳችንም እያሰብን መሆን አለበት። ጸሐፊው ይህንን ሐሳብ የሙስሊም ሱፊዎችን አባባል በመጥቀስ ሐሳቡን ያብራራል። ፈጣሪን አመስግን፣ ግን ደግሞ ግመልህንም እሰር እና ለሰው ሁሉ መልካም እሆናለሁ ብላችሁ እንዳትሸወዱ። ማርም ሲበዛ አይደል የሚባል። ለዛም ወሰን ማስቀመጥ ያለብን እስከ የት ድረስ ነው በጎነት ማድረግ ያለብኝ የሚለው መመለስ አለበት። ያስቀመጣችሁት ገደብ ሰዎችን ካስቀየመ ዞር ድጋሚ ለከቱን መፈተሽ ነው ያለባችሁ። ምዕራፍ 3። ተመስጦን ሞክሩ። ዳን ሃሪስ ከ2 አስርት ዓመታት በላይ ስለ ተመስጦ በተለያየ አጋጣሚ ሲናገር ቆይቷል። እናም ከአሽሽ ሱሰኝነት እንዴት ወደ ተመስጦ መምህርነት እንዳደገ ይገልጻል። ተመስጦ ብዙ ጥቅሞች አሉት። ጭንቀትን ያቀላል፣ የስቃይ መጠንን ይቀንሳል፣ የደም ግፊትን ይቀንሳል፣ የእንቅልፍ ችግርን ይቀንሳል፣ የልብ ምት ፍጥነትን ያረጋጋል፣ ስለ ራሳችን ያለንን ንቃተ ህሊና ይጨምራል፣ አዳዲስ ምልከታዎችን እንድናዳብር ይረዳናል። እና እነኚህ በሙሉ በጥናት የተደገፉ ሲሆኑ ከማይድን በሽታ ስቃይ ከመቀነስ ጀምሮ የአእምሮ ጤንነትን ለመጠበቅ እና አካላዊ፣ ስነልቦናዊ እና ስሜታዊ ጤንነትን ለማዳበር የሚረዳን ነው። የበለጠ ተመስጦን እንዴት መለማመድ ከፈለጋችሁ ዳን ሃሪስ በመጽሐፉ አስቀምጦታል። መጽሐፉን ስታገኙ እናንተ በሰፊው ማንበብ ትችላላችሁ። ምዕራፍ 4። የሚመለከታችሁ ነገር ላይ ብቻ ተጨነቁ። አንዳንድ ነገሮች ጊዜያችሁን እና ብርታታችሁን ይጠይቃሉ እና የትኞቹ ጊዜያችሁን እና ኃይላችሁን የበለጠ ይጠይቃሉ የሚለውን ማወቅ አለባችሁ። እንደው ሕይወታችን ላይ በሚከሰቱ ነገሮች ሁሉ በተመስጦ በንቃተ ህሊና እያሳበብን ማጽናኛ እየፈለግን መኖር አያስፈልገንም። እና አንዳንዴ ባለንበት ነገር ላይ አመስጋኝ እንድንሆን በሕይወት ፈተና ውስጥ ማለፍ የግድ ሊል ይችላል። እና በንቃተ ህሊና አለኝ ተብሎ ሁሉንም የሕይወታችን ነገር ካልተቆጣጠርን ብለን አምባጓሮ መፍጠር የለብንም። ስለዚህ በሚቀጥለው ጊዜ ጭንቀት ውስጥ ስትገቡ ምን ያህል ያስጨነቃችሁ ነገር ምን ያህል ጊዜያችሁን እና ትኩረታችሁን ልትሰጡት የሚገባው ነገር መሆኑን እወቁና ለዩ። ምዕራፍ 5። የፈጠራ ሥራ ከድብርተኝነት መፍለቅ የለበትም። አርቲስቶች አንዳንድ ስራዎቻቸውን የትራጀዲ የሚባል ወይም በሐዘን እና በጭንቀት ውስጥ ይፈጥራሉ። እነኚህን ስሜቶች በሕይወታቸው ሳያሳልፉ እንደዚህ አይነቶች የፈጠራ ስራዎችን መፍጠር እንደማይችሉ በተለያየ አጋጣሚ ሲናገሩ ይታያሉ። መረጋጋት የፈጠራ ስራ ጠንቅ አይደለም። እናም ደስታን ማግኘቱ የፈጠራን ስራ የሚያመክን መሆን የለበትም፣ እንደውም የሚያፋፋው መሆን አለበት እንጂ። እናም በማንኛውም ዘርፍ የዕለት ስራችሁን ከመጀመራችሁ በፊት እንዲሁም መሃል ላይ የጽሞና ጊዜ መውሰድ የስራችሁን ጥራት ከፍ ቢያደርገው እንጂ አያወርደውም። እና አእምሮአችሁ የሚያመላልሰውን ዝባዝንኬ ሐሳቦች በሙሉ ከማስተናገድ ገለል ብላችሁ በጽሞና ስትቆዩ የጠራ አስተሳሰብ ለማፍለቅ አእምሮአችሁ የበለጠ ይሰራል። ደግሞ ማሰብ የምትፈልጉትን የማሰብ አቅሙም ነፃነቱም እናንተ ጋር ነው ያለው። ምዕራፍ 6። ወደ ደስታ ለመድረስ ሰዎች ምን እያደረጉ እንደሆነ ይዘነጋሉ። ምናልባት ተመስጦ እያደረጉ እንደሆነ፣ መልካም ነገሮችን ብቻ እያሰቡ እንደሆነ ይናገራሉ። ግን ደግሞ ወደ መላት ያለው ደስታ ለመድረስ የሕይወት ዘመን ጉዞ መሆኑን መዘንጋት የለብንም። እና በእያንዳንዱ ቀን በምንመርጠው ውሳኔና ስራ ደስተኛነታችን ሁሌም ይወሰናል። ደስተኛ የምንላቸውን ሰዎችን ብናስብ ሁሌም እኛ እንደምናስበው ደስተኛ ነገር ላይ ላይሆኑ ይችላሉ። ግን ደግሞ ምንም ውስጥ ቢገቡ ደስታቸውን ላለማጣት የወሰኑ ሰዎች እንደሆኑ ማስተዋል አለብን። እናም አንዱን ቀን እንደ ድንገት ተነስተን እንደነሱ ደስተኛ ላንሆን እንችላለን። አንድ ቀን መደሰት ማለት ሁሌም መደሰት ማለት እንዳልሆነ ማወቅ አለብን። ደስታን በግድ ማምጣት አንችልም። ስለዚህ በግድ ለምን ደስተኛ አልሆንኩም በማለት ራሳችሁን ማታለል የለባችሁም። ምዕራፍ 7። ትህትና ውርደትን ይከላከላል። ለብዙዎቻችን አእምሮአችን ከኛ ሌላ ሰው እንደሌለ ይነግረናል። እና በሕይወታችን ውስጥ ራሳችንን ዋነኛ ተዋናይ አርገን ልክ ፊልም ላይ እንዳለ ተዋናይ አይነኬና ጀብደኛ አርገን የመቁጠር አባዜ ሊኖረን ይችላል። በመቀጠል በመጥፎ እና በአስቸጋሪ ሁኔታዎች ውስጥ ትህትና ወደ ባሰ ችግር ውስጥ ይከታል በሚል ከንቱ ሐሳብ ወደ ተወሳሰበ ስህተት ውስጥ እንገባለን። እናም እንደዚህ ከአቅማችን በላይ በሆነ ነገር ውስጥ ከገባን መፍትሄ ካላቸው ሰዎች ጋር ተጠግተን በትህትና ችግሮቻችንን እንዲፈቱልን ማድረግ ከውርደት ያድነናል። ስራም ከሆነ ለሚችሉ ሰዎች መስጠት ግራ ከመጋባት ያድናል። እና ከአሁን በኋላ በነገሮች ሁሉ ከእኔ ሌላ ማን በምትሉበት ነገር ሁሉ ላይ ትህትና እንዲኖራችሁ ያስፈልጋል።
እገዛ መጠየቅ ኩነኔ አይደለም።
ምዕራፍ 8። ውስጣችሁ ያለውን የእንስሳዊ ባህሪዎችን ከአቅም በላይ አትጠቀሙ። አእምሮአችን በተቃርኖ የተሞላ ነው። አንዳንዴ እንደኛ አይነት ልዩ መልካም ሰው እንደሌለ ይነግረናል። በሌላ ጊዜ ደግሞ እንደኛ አስቸጋሪ እና ያልታደለ ሰው እንደሌለ ያሳየናል። ይህንን ራሳችንን የሚተች የአእምሮአችንን ክፍል ዳን ሃሪስ ውስጣዊ የእንስሳ በረት ይለዋል። እናም ሃሪስ ይህን ባህሪ በውስጣችን ስናይ እንዲሁ በመታዘብ ማለፍ እንደምንችል ይናገራል። ስለዚህ በትናንሽ ነገሮች ራሳችንን መኮነን ወይ ከአቅማችን በላይ ውጤታማ ለመሆን መዳከር የለብንም። ዳን ሃሪስ ለዚህ መፍትሄው ለራስ ርኅራኄ የማድረግ ጽሞናን ማከናወን ነው ይላል። እናም መውደቅ በራሱ ወደ ጥልቅነት የምንደርስበት አካሄድ መሆኑን ማወቅ አለብን። ትላልቅ ሰዎች የሚባሉት በሙሉ ወድቀው ነው የተነሱት። ስለዚህ ስትሳሳቱ፣ ስትወድቁ ለራሳችሁ ምህረት አድርጋችሁ በርኅራኄ ራሳችሁን በመመልከት በሚቀጥለው ጊዜ ከውድቀታችሁ እንደምትነሱ ለራሳችሁ ነግራችሁ ወደ ሥራ መግባት አለባችሁ።
ምዕራፍ 9።
በሕይወታችሁ ከሚከሰቱ ውጤቶች ጋር አትጣበቁ። ሁላችንም በሆነ ነገር ላይ ለውጥ እና ውጤት ለማምጣት እንባዝናለን። ለምሳሌ ክብደት መቀነስ ወይ መጨመር አሊያም የተሻለ የገንዘብ ገቢ ለማግኘት በማለት እናቅዳለን። እነዚህ ግቦች ከእድገት አንጻር መልካም ቢሆኑም እንኳን ከውድቀት አንጻር ተስፋ አስቆራጭ ሊሆኑ ይችላሉ።
እና የተቻለንን ለፍተን እንኳን በውጤቱ ምንም ላናገኝ እንችላለን። ታዲያ እንዲህ ከሆነ አንዳንዴ ሕይወት እንዲህ መሆኑን ማወቅ አለብን። ስለዚህ ልፋታችንን ማክበር እና ባሳየነው ጥረት መደሰት አለብን። እንዲህ ካደረግን ማንኛውንም አስፈሪ ውድቀት ለበጎ ነው ብለን መቀበል እንችላለን። ታዲያ መጣራችንን መፈተሽ አለብን። አለመሳካቱ ከኛ ችግር የተነሳ እንዳልሆነ ማስተዋል አለብን። ምዕራፍ 10። በሕይወታችሁ የሚያስፈልጋችሁ ነገር ላይ ብቻ አተኩሩ። ትልቁ ነገር እንደ ሰው በሕይወታችሁ በጣም የምትፈልጉት ነገር ምንድን ነው የሚለውን መልሱ። በሕይወት ውስጥ ዓላማችሁ ምንድን ነው? በራሳችሁ እና በሙያችሁ ላይ ምን አይነት ዓላማ አላችሁ? ለእነዚህ ጥያቄዎች ያላችሁ መልሶች ሕይወታችሁ ላይ የጠራ አመለካከት እንዲኖራችሁ ይረዷችኋል። አብዛኞቻችን የበለጠ እና ተጨማሪ በሁሉም ነገር እንመኛለን፣ ግን ደግሞ ካሉን ነገሮች ላይ እንዲጨመርልን ለመመኘት በሕይወታችን ውስጥ የሚያስፈልጉንን ነገሮች በግልጽ ማወቅ አለብን። እናም በሁሉም የሕይወት አቅጣጫችን ላይ የምንወደውን ነገር ማስተዋል አለብን። ይህንን ስናደርግ በስራችን እና በቤታችን ፍቅርን እንድንዘራ ይረዳናል። የዛኔ የምንፈልጋቸው ጉዳዮች፣ ስፍራዎች እና ሰዎች ላይ እንድናተኩር ይረዳናል። እሺ፣ እንግዲህ ለዛሬው በሰፊው የዳሰስነው ለበለጠ ደስታ የሚለው በዳን ሃሪስ የተጻፈው መጽሐፍ ይህን ይመስል ነበር። ከተመቻችሁ like እና subscribe አድርጉልን። ሰላም።